ካነጋገርናቸው የከተማዋ ነዋሪዎች መካከል አቶ ኢያሱ ጣሰው፣ አቶ በዛብህ በቀለና አቶ ኢያሱ አስታጥቄም በከተማው የቆሻሻ አወጋገድ ከዚህ ቀደም ከነበረው ጋር ሲነጻጸር ለውጥ ቢኖረውም ከነዋሪው በቅርብ ርቀት ላይ የሚከማች በመሆኑ ለተለያዩ በሽታዎች ተጋላጭ መሆናቸውን ተናግረዋል።
ቆሻሻው ተሰብስቦ በህዝቡ ላይ አደጋ የማያደርስ፣ ህጻናት በማይደርሱበት፣ ከከተማ መንገዶች የራቀ መሆን ነው ያለበት። በተጨማሪም መከላከልን መሰረት ያደረገ የጤና ፖሊሲ አለ። እሱንም በማይጋጭ መንገድ፣ ብክለትን መከላከል መሰረት ባደረገ መንገድ ነው መሆን ያለበት። ሁሉም አካባቢ ያለ የከተማ ቆሻሻ ተሰብስቦ በእኛ መንደር ላይ ነው እየተራገፈ ያለው። ደረቅ ቆሻሻውም፣ የሚስማሩ፣ የብርጭቆ ስባሪ የሌለ ነገር የለም። ሁሉም መጥቶ በእኛ መንደር ላይ ነው እየተጠራቀመ ያለው።
በመዳበሪያ የሞተ ነገርም አምጥቶ እኛ ደጅ ዲሽ ውስጥ ነው የሚጥሉት። እበትም አምጥቶ በእኛ ደጅ ነው የሚጥሉት። በተለይ ስጋ ተጠቅሞ አጥንቱን ይሄ አንገቱ ምናምን ወደ ቆሻሻ መጣያ ሌላ ቦታ መውሰድ ሲችሉ አምጥቶ እኛ ጋር ነው የሚጥሉት።
የነበረው የቆሻሻ አወጋገድ ኋላ ቀርና ብዙ ህብረተሰብ በየዲቹ በየመንገዱ ቆሻሻውን ይጥል ነበር። የሚያጸዱትም በማህበር የተደራጁ የማዘጋጃ ቤት ባለሙያዎች ነበሩ። እነሱ በሚያጸዱ ሰዓትም ህብረተሰቡ ግንዛቤ የለውም። ያው ቆሻሻውን ጠዋት ያጸዱታል፣ መልሶ መንገድ ላይ ይጣላል። የተሰበሰበው ቆሻሻ በየመንደሩ በምናይበት ሰዓት ተቆልሎ በየመንደሩ የተወሰነ ቦታ ላይ ሄዶ ደግሞ የሚወገድበት ቦታም ዩኒቨርሲቲው አጠገብ ከታች በኩል ነው። ያም ደግሞ ሊስተካከል አሁን ቀጣይ ሊስተካከል የሚገባው ነገር ነው።
የሳውላ ከተማ አንጋፋ የቆሻሻ አስወጋጅ ማህበር አባላት የሆኑት ወይዘሮ አልማዝ ቶሎሳ እንደተናገሩት ከተማዋን በየዕለቱ የሚያጸዱ መሆናቸውን ተናግረው አንዳንድ የከተማው ነዋሪዎች ቆሻሻን በየሜዳው የሚጥሉ መሆናቸውንና ማዘጋጃ ቤቱም የንጽህና መጠበቂያ ቁሳቁስ ባለማዘጋጀቱም ቆሻሻውን በእጃቸው ለማስወገድ መገደዳቸውን ተናግረዋል።
እስከ 3 ሰዓት እየቆየን እየጠረግን ስንወጣ ለእኛ ተጠርቶ ነገም ነጻችን ነው፣ በነጻነት መጥተን ነጻነት እናገኛለን የምለው ነገር የለም። ነገም ቆሻሻ ነው፣ ተነገ ወዲያም ቆሻሻ ነው። እኛን ተከታትለው ምንም ለእኛ ያዘጋጀ ነገር የለም። እስካሁን የእጅ ጓንት አግኝተን አናቅም፣ ጫማ አግኝተን አናቅም፣ ልብስ አግኝተን አናቅም፣ ምንም ማንጸባረቂያ ልብስም አግኝተን አናቅም፣ ምንም ማክስም የለንም። በቃ።
የጎፋ ዞን የሳውላ ከተማ ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት ምክትል ስራ አስኪያጅና የማስፈጸም አቅም ግንባታ የአካባቢ ዘርፍ ኃላፊው አቶ ስለሺ ሽብሩ በበኩላቸው ከተማዋን ለነዋሪዎች ጽዱና ምቹ ለማድረግ በተቋሙ ትኩረት ተሰጥቶባቸው ከሚሰራባቸው ተግባራት አንዱ የቆሻሻ አወጋገድ በመሆኑ ማህበራትና በከተማው የሴፍትኔት ፕሮግራም የታቀፉ በጋራ በመሆን ከተማውን የማስዋብ ስራ እየሰሩ መሆናቸውን ተናግረዋል።
ለከተማው ነዋሪዎችም ሆነ ከሌላ አካባቢ ለመጣው ጽዱና ምቹ ውብ የሆነ ከተማ ለመፍጠር የማዘጋጃ ቤቱ ማህበራት ወይም ቆሻሻ የሚያነሱ ማህበራትን ጨምሮ የከተማ ምግብ ዋስትና ጋር ተያይዞ ያሉ የማህበራት የከተማውን ውበት የሚጠብቁበት ሁኔታ ነው ያለው። ሁለቱ እንግዲህ በየሌሊቱ የከተማውን የማዋብ ስራዎች እየተሰሩ ነው የሚገኙት።
አክለውም ቆሻሻ ማስወገጃ ቦታው ከዚህ ቀደም በተለምዶ የሚጣል መሆኑን አንስተው ሕዝቡና ማህበራት ያነሱትን ቅሬታ መሰረት በማድረግ ደረቅ ፈሳሽ ቆሻሻ ማስወገጃ ቦታ ተለይቶ ጥናት እየተደረገ በመሆኑ በ2015 ዓ.ም. ግንባታው ሂደት የሚጀመር መሆኑን ጠቅሰዋል።
የተሻለ ደረጃውን የጠበቀ የተሻለ ቦታ ተመርጦ እዛ ላይ የሚጣልበትን መንገድ በሚቀጥለው አመት almost የሚጀመር ይሆናል።